ዛሬ የምናየው ሀሳብ በዮሐንስ ወንጌል ምዕራፍ 21 ላይ ያለ ቃል ነው። የመጨረሻው የዮሐንስ ወንጌል የመጨረሻው ምዕራፍ የመጨረሻዎቹ ቁጥሮች ላይ ያለ ሀሳብ ነው የምንመለከተው። ስለዚህ መጽሐፍ ቅዱስ ከያዛችሁ እሱን እናወጣና እናነባለን። እንደዚህ ይላል የዮሐንስ ወንጌል ምዕራፍ 21 ከቁጥር 15 እስከ ቁጥር 25። ምሳ ከበሉ በኋላም ኢየሱስ ስምዖን ጴጥሮስን የዮና ልጅ ስምዖን ሆይ ከነዚህ ይልቅ ትወደኛለህን? አለው። አዎን ጌታ ሆይ እንድወድህ አንተ ታውቃለህ አለው። ግልገሎቼን አሰማራ አለው። ደግሞ ሁለተኛ የዮና ልጅ ስምዖን ሆይ ትወደኛለህን? አለው። አዎን ጌታ ሆይ እንድወድህ አንተ ታውቃለህ አለው። ጠቦቶቼን ጠብቅ አለው። ሶስተኛ ጊዜ የዮና ልጅ ስምዖን ሆይ ትወደኛለህን? አለው። ሶስተኛ ትወደኛለህን ስላለው ጴጥሮስ አዘነና ጌታ ሆይ አንተ ሁሉን ታውቃለህ፣ እንድወድህ አንተ ታውቃለህ አለው። ኢየሱስም በጎቼን አሰማራ። እውነት እውነት እልሃለሁ አንተ ጎልማሳ ሳለህ ወገብህን በገዛ ራስህ ታጥቀህ ወደምትወደው ትሄድ ነበር። ነገር ግን በሸመገልህ ጊዜ እጆችህን ትዘረጋለህ፣ ሌላውም ያስታጥቅሃል፣ ወደማትወደውም ይወስድሃል አለው። በምን አይነት ሞት እግዚአብሔርን ያከብር ዘንድ እንዳለው ሲያመለክት ይህን አለ። ይህንም ብሎ ተከተለኝ አለው። ጴጥሮስም ዞር ብሎ ኢየሱስ ይወደው የነበረውን ደቀ መዝሙር ሲከተለው አየ። እርሱም ደግሞ በእራት ጊዜ በደረቱ ተጠግቶ ጌታ ሆይ አሳልፎ የሚሰጥ ማን ነው ያለው ነበረ። ጴጥሮስም ይህን አይቶ ኢየሱስን ጌታ ሆይ ይህስ እንዴት ይሆናል አለው። ኢየሱስም እስክመጣ ድረስ ይኖር ዘንድ ብወድስ ምን አግዶህ፣ አንተ ተከተለኝ አለው። ስለዚህ ያ ደቀ መዝሙር አይሞትም የሚለው ይህ ነገር ወደ ወንድሞች ወጣ። ነገር ግን ኢየሱስ እስክመጣ ድረስ ይኖር ዘንድ ብወድስ ምን አግዶህ አለው እንጂ አይሞትም አላለው። ስለ እነዚህም የመሰከረ ይህንንም ጽፎ ያለ ይህ ደቀ መዝሙር ነው፣ ምስክሩም እውነት እንደሆነ እናውቃለን። ኢየሱስም ያደረገው ብዙ ሌላ ነገር ደግሞ አለ፣ ሁሉ በእያንዳንዱ ቢጻፍ ለተጻፉት መጽሐፍት ዓለም ራሱ ባልበቃቸውም ይመስለኛል ይላል። ጌታችንና መድኃኒታችን ኢየሱስ ክርስቶስ በአራቱ ወንጌላት ውስጥ በጣም በቅርበት ሲከተሉት የነበሩ ደቀ መዛሙርት እንደነበሩ እናውቃለን። ከነሱ ደግሞ ትንሽ ደግሞ ራቅ ያሉ ደግሞ ሕዝቦች ይከተሉት እንደነበረ እናውቃለን። ከዛ ውጭ ደግሞ የሚቃወሙት የነበሩ የሃይማኖት መሪዎች፣ ጸሐፍት፣ ፈሪሳውያን፣ ሰዱቃውያን እንደነበሩ አራቱ ወንጌሎች ይነግሩናል። በቅርበት ተጠግተው ከሱ ጋር ሲከተሉ ከነበሩት ደቀ መዛሙርት መካከል ጴጥሮስ አንደኛው እንደሆነ እናውቃለን። ምን ያህል ልብ ብላችሁት እንደሆነ እኔ አላቅም። እኔ ግን ከቅርብ ጊዜ ወዲህ አንድ ነገር ገርሞኛል። ምንድን ነው? ጌታ ኢየሱስ ክርስቶስ ከተከታዮቹ ሁሉ በቅርብ ከሚከተሉት ሁሉ ደጋግሞ ያወራው ከጴጥሮስ ጋር ነው። ልብ ብላችኋል? በአራቱ ወንጌላት ውስጥ ቶሎ ቶሎ የሚመጣው ጴጥሮስ ነው። እንግዲህ ሰው አንድ አይነት አይደለም ማለት ነው። ዮሐንስ አለ፣ ያዕቆብ አለ። ከ12ቱ ደቀ መዛሙርት መካከል ሶስቱ ቀረብ ይሉታል። ከሶስቱ ከዮሐንስ ከያዕቆብና ከጴጥሮስ ደግሞ ዮሐንስ በጣም ይቀርበዋል። መጽሐፉ ነው የሚናገረው። ጌታ ኢየሱስ ክርስቶስ ይወደው የነበረ ደቀ መዝሙር ነው የሚለው። አሁን ካነበብኩት ክፍል ላይ ራሱ ብትመለከቱ እንዴ ሌሎቹን አይወዳቸውም ወይ? ይወዳቸዋል። እሱ ዓለምን ሁሉ ነው የወደደው። በማስጠጋት በማቅረብ ደረጃ ግን እንደ ዮሐንስ ደረቱ ላይ የተጠጋ ማንም እንደሌለ ወንጌላት ይነግሩናል። ይጠጋ እንጂ ወደ ደረቱ ተጠግቶ ያዋራው እንጂ ጌታ ኢየሱስ ክርስቶስን ብዙ ያወራው ግን ጴጥሮስ ነው። ይሄን እንግዲህ ማጥናት ትችላላችሁ። አንድ ምዕራፍ አለፍ ስትሉ ይመጣል ጴጥሮስ። የሆነ ሶስት ምዕራፍ አለፍ እንዳለ ጴጥሮስ ይመጣል። ዮሐንስ አይደለም ቶሎ ቶሎ የሚመጣውና ከጌታ ጋር የሚያወራው ጴጥሮስ ነው የሚያወራው። ዮሐንስ ብዙ ዝምተኛ ነገር ነው። ጴጥሮስ ደግሞ ተናጋሪ ነው። የተሰማውን ይናገራል፣ ይጠይቃል፣ ይመልሳል፣ ይቀናዋል፣ ይስታል። ብዙ ጉድ ነው ያለው ስለ ጴጥሮስ። ስለ ሌሎቹ ብዙ እንደዚህ አታገኙ። እኔ እንኳንም ጴጥሮስ ኖረ አልኩኝ መጽሐፍ ቅዱስ ውስጥ። ለምን ብትሉ ጴጥሮስ ባይጠይቅ ኖሮ እኛ መልስ የማናገኝላቸው አንዳንድ ጥያቄዎች ይኖሩ ነበር ማለት ነው። አሁን ለምሳሌ ወንድምህ ቢበድልህ ተጸጸትኩ ብሎ እስከመጣ ድረስ ይቅርታ አድርግለት፣ አንተ ይቅር ካልክ እግዚአብሔር ይቅር ይልሃል የሚል ትምህርት ያስተማረለት ሁሉም ዝም ሲሉ ጴጥሮስ ይከነክነዋል። እሺ ይቅርታውንስ እሺ ላድርግ፣ ግን ስንቴ ብሎ ጥያቄ ይፈጠርበታል። ስለዚህ እሄዳለሁ ወደ አባቴ ስፍራ ላዘጋጅላችሁ እሄዳለሁ የሚል ትምህርት ሲያስተምር ስለሰማው ከመሄዱ በፊት ልጠይቀው አለና የቅድሙ ትምህርት ላይ ግን ጥያቄ አለኝ አለ። ምንድነው ጥያቄ አለው። እሺ ወንድሜ በደለኝ እንበል። አዎ ይቅርታ አድርግለት ነው አይደል ያልከው? አዎ። ስንቴ ብሎ ጠየቀ። ስንቴ ብሎ ባይጠይቅ እሺ እኛ ስንቴ እንደሆነ በምን እናቅ ነበር? እድሜ ለጴጥሮስ እንኳን ኖረ። ይጠይቃል። ሁሉንም የሚመለከት ጥያቄ ሲጠየቅ ሁሉም ዝም ሲል የሚመልሰው ጴጥሮስ ነው። አንዳንዶቹን ላንሳላችሁ። መጀመሪያ ጴጥሮስ እንዴት ነው የመጣው ስንል ወንድሙ እንድርያስ ነው። መሲሁን እኮ አገኘሁት አለው። አገኘኸው? አዎ።
ይሄ ነቢያት የተናገሩለት፣ አዎ፣ እንደው በአይን በብረቱ አየኸው? አየሁት። አይገርምህም? መሄድ ትፈልጋለህ? ልውሰድህ? እሺ ውሰደኝ። ይዞት መጣ። ልክ ይዞት ሲመጣ ጌታ ኢየሱስ ክርስቶስና ጴጥሮስ ተያዩ። ስምዖን ነው ስሙ፣ እሱ የዮና ልጅ ስምዖን ነው ስሙ። ስለዚህ ልክ ሲመጣ ተያዩ። ከዛ እንተዋወቅ ተባባሉ። የዮና ልጅ ስምዖን እባላለሁ ብሎ ሲጨብጠው የእግዚአብሔር ልጅ ኢየሱስ እባላለሁ አላለውም። እንደዚህ ግን ከተዋወቁ ከዚህ ውጭ ሊሆን አይችልም ብዬ ነው። ስለዚህ የተዋወቁት እንደዛ ነው። ወንድሙ ነው ይዞት የመጣው። የመጀመሪያ ገና ሲገናኙ ጌታ ኢየሱስ ምን አደረገ? ስምህ ቢቀየር ደስ ይለኛል አለ። ይቀየር? አዎ። አባቴ ያወጣልኝን ስም? አዎ፣ ይቀየር አለ። ማን ይባል? ኬፋ ወይም ጴጥሮስ ይባል። ትርጓሜውም አለት ማለት ነው አለ። ይቀየር ተባለ። ይቀየር፣ ተቀየረ። እሱም ተስማማ። ከዛን ጊዜ በኋላ ጌታ ኢየሱስ ክርስቶስ የዮና ልጅ ስምዖን ብሎ አይጠራውም፣ ጴጥሮስ ብሎ ነው የሚጠራው። ስለዚህ መከተል ጀመረ ማለት ነው። እንደ ሌሎቹ ደቀ መዛሙርት እየተከተለ እያለ 5000 ሰዎች በተአምራት ምግብ አበላና ጌታ ኢየሱስ ክርስቶስ በጣም ሰው ሁሉ ደስ ብሎት እያለ የተከተሉት ስለበሉ እንደሆነ ስላወቀ ጌታ ኢየሱስ ዞር አለና እናንተ እኮ ግን በትክክለኛ understanding አይደለም እየተከተላችሁኝ ያላችሁት አላቸው። እንዴ ምን አጠፋን? ስለበላችሁ ነው የምትከተሉኝ። Of course ስለበላን ነው። አንተው ራስህ አይደለም ያበላህን? ከነከነህ እንዴ ታምር ሰርተህ ስላበላህን? አይደለም። እኔ የመጣሁት ዋና የህይወት እንጀራ ሆኜ ነው። ይሄ ዝም ብሎ በቀን ሶስት የሚበላው እንጀራ ላበላ ሳይሆን of course እሱንም አበላለሁ፣ ግን የህይወት እንጀራ ሆኜ ነው የመጣሁት። እንደውም ስጋዬን የበላ ደሜን ሲል አይ ይሄ የሚያስጨንቅ ንግግር ነው ብለው ወደ ኋላ ተመለሱ ይላል። በጣም ያሳዘነኝ ነገር የኢየሱስን ትምህርት የሚያስጨንቅ ነው ብለው የተመለሱት ወደሚያስጨንቅ ዓለም መሆኑ ነው። አደራ አሁንም አንዳንድ ሰዎች በቤተ ክርስቲያን ውስጥ የጌታ ትምህርት ይሄ መንፈሳዊ ልምምድ ምናምን የሚባል ነገር deep የሆነ እንትን ውስጥ ስትገቡ ይሄ ያስጨንቃል ብላችሁ ወደ ዓለም የምትሄዱበት ዓለም ነው የሚብሰው፣ የጌታ ትምህርት አይደለም የሚብሰው። ወደሚያስጨንቀው ዓለም ተመለሱ። ስለዚህ ጌታ ኢየሱስ ክርስቶስ ምንም ማድረግ አልችልም፣ ትምህርቴ እንደዚህ አይነት ናት፣ እንግዲህ መሄድ ትችላላችሁ አለና የእነሱ አይደለም የገረመው፣ አጠገቡ ያሉት የነ ዮሐንስ የነ ጴጥሮስም check መደረግ ስላለበት ያው እነሱ ሄዱ እንዳያችሁት፣ አዎ ሄዱ፣ አዝነናል አዝነናል። በእርግጥ አንተም አስበህ ብታስተምር ጥሩ ነበር፣ ይሄ የሚያስጨንቅ ትምህርትህን ባታመጣ ጥሩ ነበር ምናምን ሲሉት፣ አረ የእነሱ አይደለም የሚገርመኝ የእናንተም check ይደረጋል፣ ይደረጋ፣ በቃ ይደረግ። እናንተ ለምንድን ነው እነሱ እንደሄዱት የማትሄዱት ሲባሉ ሁሉም ለምንድን ነው ግን የማልሄደው ብሎ ሲያስብ ጴጥሮስ እጁን ያወጣል። እኔ ልመልስ አለ። እሺ መልስ። ወደ እነሱ ወደ ሄዱበት ማንሄድበት? አዎ። አንተ ጋር ብቻ ያለ ወደ ዓለም ብንሄድ የማናገኘው? አዎ። ተናገር፣ አውጣው አውጣው አለው። አንተ ጋር ብቻ ያለው አንተ የዘላለም ሕይወት ቃል አለህ። ክብር ለእግዚአብሔር ይሁን። የዘላለም ሕይወት ቃል ዓለም የላትም ወይ? የላትም። የምናውቀው ነው ይሄ፣ የላትም። የዘላለም ሕይወት ቃል ያለው መድኃኒታችን ጌታችን ኢየሱስ ክርስቶስ ጋር ብቻ። ማን ነው የመለሰው? ጴጥሮስ ነው የመለሰው። አያቸውና አብረው ሲገቡ ሲወጡ በቃ አጠገቡ ነው ያሉት። አያቸውና እሱ ወደ መስቀል ሲሄድ ብትን እንደሚሉ ያውቃል ጌታ ኢየሱስ ክርስቶስ። መጽሐፍ ቅዱስም ስለሚናገር እረኛውን ምታ መንጋው ይበተናል ስለሆነ ጉዳዩ እረኛው ሲያዝ መንጋው መበተኑ የማይቀር ነው። ይሄ logic ነው፣ ዛሬም ድረስ ይሰራል። የበጎቹ እረኛ ከተያዘ መንጋዎቹ ይበተናሉ። ስለዚህ ይሄን ስለሚያውቅ ጌታ ኢየሱስ ክርስቶስ ሁላችሁ በእኔ ትሰናከላላችሁ ሲል ሁሉም ድንግጥ ሲል ጴጥሮስ እጁን ያወጣና የእነሱን አላቅም የኔን ልናገር ይላል። እሺ ተናገር። ሁሉ ቢበተን ሁሉ ቢክድህ እኔ ግን እስር ብትል ሞት ብትል እንኳን ከፈለግ እስከ መጨረሻው እከተልሃለሁ ሲል ጌታ ኢየሱስ ክርስቶስ አጨብጭቡለት አይደለም ያለው፣ ያንተን አካካድ እንደውም ልንገርሃል። የሚጮኸው መቼ ነው? ሲነጋ አይደለም? አዎ። ለነገሩ አሁንም ዶሮ ሲነጋ ነው የሚጮኸው። እንደው ወፈፌ ዶሮ ካልሆነ በስተቀር ትክክለኛው ዶሮ ሲነጋ ነው የሚጮኸው። ነጋ ኩኩሉ የሚለው ሲነጋ ነው። የምትክደኝ ራሱ ሌሊት ላይ ነው አለ። ጴጥሮስ ይሄን አያውቅም፣ ጌታ ግን ይሄን ያውቃል። ይሄንንም እያወቀ ነው የሚያስከትለው። ክብር ለእግዚአብሔር ይሁን። ዶሮ ሲነጋ አይደለም የሚጮኸው? አዎ፣ ሌሊት ላይ ነው የምትክደኝ አለ። ያውም ሶስቴ ነው የምትክደኝ። አንዴ አላቀውም፣ ሁለቴ አላቀውም፣ ሶስቴ አላቀውም ስትል ዶሮ ኩኩሉ ነጋ ሲል ይገጣጠምልሃል። የመጨረሻውን ፍርድ ሊቀበል ቀያፋ ግቢ ውስጥ በገባ ጊዜ ጌታ ኢየሱስ ክርስቶስ ዮሐንስ አጠገቡ ነው ያለው፣ ጴጥሮስ ትንሽ ወደ ኋላ ነው። እየገቡ እያሉ በር ላይ ዮሐንስ ምን አይነት license እንዳለው አላቅም፣ ገባ ከጌታ ኢየሱስ ጋር ግቢ ውስጥ። ጴጥሮስ ሊገባ ሲል ደረቱን ብላ መለሰችው። በረኛ ሴት ናት። በረኛዋ እቺ ጠባቂዋ እንዴት እንደሆነ እኔ አላቅም፣ እንግዲህ ሴት ናት ይላል በረኛዋ። በረኛዋ መለሰችው። የት ነው የምትሄደው ብላ ደረቱን ያዘችው። ኦ አይቻልም እንዴ? አይቻልም። አዎ እሱ ፈቃድ ስላለው ነው አብሮ የገባው ተብሎ ዮሐንስ ወደ ውስጥ ገባ። ውስጥ ከገባ በኋላ ምን እንዳስፈቀደለት አላቅም። ዮሐንስ መጥቶ ጴጥሮስን ይግባ አስባለ። ገባ። ወደ ውስጥ ግን አልገባም። ጴጥሮስ ግቢ ውስጥ ነው ያለው። ሌሊት ነው። ከሰል እሳት ፍም አቀጣጥለው እሳት እየሞቁ ነው ያሉት።
ልክ እሱ ፍርድ ሊፈረድበት ከዮሐንስ ጋር ገብቷል ጌታ ኢየሱስ ክርስቶስ። ጴጥሮስ ደግሞ ግቢ ውስጥ ነው ያለው። ግቢ ውስጥ ወደዚህ ወደዚህ እያለ እሳት እየሞቀ እያለ አንዷ መጣችና ምን ትለዋለች? ውስጥም የገባው ሊፈረድበት የገባውም የገሊላ ሰው ነው። አንተም ሳይህ የገሊላ ሰው ነህ፣ ከእሱ ጋር ነህ እንዴ ስትለው አላቀውም አለ። ጀመረ ክደቱን ማለት ነው። አላቀውም። ጌታ ኢየሱስ ተናግሯል ይሄን፣ አላቀውም። አሁንም ዞር ዞር ግቢ ውስጥ ዞር ዞር ሲል ደግሞ የሆነ ሰው ደግሞ አገኘውና አንተ አለው፣ አቤት። የገሊላ ሰው ነህ? አዎ። እና የሆንኩስ እንደሆነ ውስጥ ከገባው ሰውዬ ጋር አብረህ ነህ እንዴ? አላቀውም። የዚህ ግቢ ሰው ሰው አይሰማም እንዴ? አላቀውም፣ አላቀውም። ለሶስተኛ ጊዜ እንደገና ሌላ ሰው መጣና ደግሞ አንተ አለው፣ አቤት። ከእሱ ጋር ነህ እንዴ? አላቀውም። አትሰሙም? ጆሮአችሁ አይሰራም? አላቀውም ሲል ዶሮ ኩኩሉ ሲል ተገጣጠማ። ይሄንን ነው እንዴ ያለኝ ብሎ ፊቱን ወደዚህ አዙሮ ሊያለቅስ ሲል ተያዩ ከኢየሱስ ጋር። ይሄን ነበር ያልኩ፣ ይሄን ነበር ያልኩ። የሚገርማችሁ ነገር ሶስት ጊዜ ዶሮ ሳይጮህ ሶስት ጊዜ ትክደኛለህ ብሎትም እንኳን ጌታ ኢየሱስ ክርስቶስ ለጴጥሮስ ያለው ልብ አይቀየርም። ክብር ለእግዚአብሔር ይሁን። ያው ነው፣ በቃ አይቀየርም። አሁን እኛ እኮ ነን ስቃይ የበላ ነው። ጌታ እኮ እንደ ማንነታችን ትሪት ያደርገናል። እንደ ማንነታ ዮሐንስን እንደ ማንነቱ፣ ጴጥሮስን እንደ ማንነቱ። በቃ ይኸው ፈጠን ፈጠን የሚል ሰው፣ አሁን እኔ ወራት ነው የቀሩኝ 50 ዓመቴን ላከብር። አሁን እስቲ በ50 ዓመቴ ተነስቼ፣ እስከ 50 ዓመቴ ፈጣን ከነበርኩ በ50 ዓመቴ ተነስቼ ልረጋጋ እችላለሁ? 50 ዓመት የተረጋጋው ከሆንኩ በ50 ዓመቴ ተነስቼ ፈጣን ልሆን እችላለሁ? አልችልም። ማንነቴን ይዤ ጌታ ትሪት ያደርገኛል። ክብር ለእግዚአብሔር ይሁን። አንዳንድ ሰዎች እነሱና ሚስታቸውን ኧረ አንቺ ተረጋጊ እንዴ፣ ሰውን አትመለከት፣ እስቲ ደርበብ በይ። ይኸው 50 ዓመት ፈጣን ከሆነች አትልፋ፣ በ51 ዓመት አትጀምርም እንደገና ረጋ ማለት ያው ነው። ጴጥሮስ fast ነው። Fast ነቱ አንድም ቀን ጌታ ኢየሱስን አልረበሸውም። ውይ በምን ቀን የተከተልከኝ፣ እንደው አስቸጋሪ ሰው፣ እንደው ምን ይሻለኛል አላለም። ጌታ ልቡ ሰፊ ነው። እያንዳንዳችንን እንደ ማንነታችን ያስተናግደናል። ክብር ለዘላለም ለሱ ይሁን። አትሰቃዩ፣ የእግዚአብሔር ቤቶች፣ የእግዚአብሔር ሕዝቦች አትሰቃዩ። በስተርጅና ራሳችሁን ለመቀየር ምናምን ብዙ መሰቃየት ያለብን አይመስለኝ። ጴጥሮስ ተነስቶ ዮሐንስን መሆን አይችልም። ዮሐንስ ዮሐንስ ነው፣ ጴጥሮስም ጴጥሮስ ነው። በቃ ሁሉንም የሚመለከት ነገር ሲል እሱ ነው ብድግ ብሎ የሚመልሰው። እሺ የሰው ልጅ ማን ትሉታላችሁ? ደጅ ምን ይባላል? ደጅ ኤልያስ ይሉሃል፣ አይደለሁም። ኤርሚያስ ይሉሃል፣ አይደለሁም። እከሌ ይሉሃል፣ አይደለሁም። እናንተ እኔ ማን ነኝ ሲል ሁሉም ያዩት ያዩትና ማነህ? ቆይ ግን ማነህ? ልክ ነህ፣ 3 ዓመት ሆነኝ እኮ ስከተል፣ ማነህ ማነህ ብሎ ሲሰቃይ፣ ጴጥሮስ ግን እኔ ልመልስ ይላል። እሺ መልስ። አንተ አዎ፣ አንተ አዎ፣ ሳይህ ሳይህ እነዚህን 3 ዓመታች ተከተልኩህ፣ ትምህርትህን ምንህን ምንህን ሳይ ልትሆን የምትችለው፣ እሺ አውጣው፣ ተናገር ተናገር፣ አውጣው አውጣው አለው። አንተ አዎ ክርስቶስ ብሎ ጀመረ። ቀጥል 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 አለው። የእግዚአብሔር ልጅ ሲል አጨብጭቡለት አይደለም ያለው፣ አባቴ ነው የገለጠልህ። ይመልሳል። ልጁ አደገኛ ነው። ጴጥሮስ ይመልሳል አልኳችሁ፣ በቃ ይመልሳል። እዛው ማቴዎስ 16 ላይ አባቴን የገለጠልህ ተብሎ የመጣበትን ዋና ዓላማ ደግሞ ሲናገር ጊዜ የሰው ልጅ አልፎ ይሰጣል፣ ይተፉበታል፣ ይሰድቡታል፣ ያንገላቱታል፣ ይሰቅሉታል፣ ይገሉታል፣ ከዛ ደግሞ ይቀበራል፣ በሶስተኛው ቀን ከሙታን ይነሳል ሲባል ሁሉም ዝም ሲሉ ጴጥሮስ ብድግ አለና ይሄንን ነገር ዛሬ አላልፍም እናገረዋለሁ አለና እንዲህ አገጩን ይዞ አይደለም ጌታ ሆይ ይሄ አይሆንብህ ለምን እንደዚህ ይሆናል አይደለም ያለው፣ ገሰጸው ነው የሚለው። ደቀ መዝሙር መምህሩን ሲገስጽ ሲታያችሁ ጴጥሮስ አደገኛ ሰው ነው። ገሰጸው ማለት ምን ማለት ነው? ሁለተኛ እንዳልሰማ ጌታ ኢየሱስን እኮ። ኧረ አደገኛ ነው ይሄ ልጅ። ጴጥሮስ በጣም አደገኛ ፍጥረት ነው። ምን ይለዋል ጌታ ኢየሱስ? ሁለተኛ እንዳልሰማ፣ ይሄ አልፌ እሰጣለሁ፣ እሰቀላለሁ፣ እኔ አልፈልግም እንደዚህ አይነት ነገር ሲል አይደለም እኮ ጴጥሮስ እንዴት መሰለ ይሄንን በሶስት ከፍዬ ላስረዳህ አይደለም ያለው፣ ሂድ አንተ ሰይጣን። ጴጥሮስ ሰይጣን ነው አይደለም። ታዲያ ለምንድን ነው ሂድ አንተ ሰይጣን ያለው? በዲያብሎስ ሶስት ፈተና ተፈትኖ ጌታ ኢየሱስ ክርስቶስ ሶስተኛውን ጥያቄ ሲመልስ ሂድ አንተ ሰይጣን ነበር ያለው። እስከ ጊዜው ተለየው ነው የሚለው። ያ ሰይጣን በማን በኩል እንደሚመጣ ይጠብቀው ስለነበረ በጴጥሮስ አይምሮ በኩል ሲመጣ አወቀውና አሁን ያወራኸው ጴጥሮስ አይደለህም፣ አሁን ያወራው ማን እንደሆነ አውቄያለሁ፣ ሂድ አንተ ሰይጣን። ለዚህ ነው ጴጥሮስም ያልከፋው። አያችሁ፣ ጴጥሮስም ስላወቀ እኔ ሰይጣን አላለም። ማን እንደተገሰጸ አውቋል። ጌታ ኢየሱስ ክርስቶስና ጴጥሮስ የሚገርም ቅርበት ነበራቸው። የሚገርም ቅርበት፣ በቃ ያወራሉ፣ ይመላለሳሉ፣ ይመልሳል። ምን የማያረገው ነገር የለም ጴጥሮስ። ሁሉንም ሰበሰበና እግራችሁን አምጡ አላቸው። ለምን? ዛሬ እግራችሁን አጥባችኋለሁ አለ።
እንዴ፣ እግር ማጠብ የባሪያ ስራ ነው በዛን ሰዓት። ለምን እጃቸውን አላጠባቸው? የሚቆሽሸው እግር ነው። ጫማ አይደረግም የዛን ጊዜ። አቧራ አለ፣ ጭቃ አለ፣ ስንት ነገር አለ። ስለዚህ በእግራቸው ሲሄዱ ይውሉና ባሪያዎች ያንን እግር ያጥባሉ። ጌታ ኢየሱስ ክርስቶስ መምህርና ጌታ ሆኖ እያለ የባሪያ ስራ ካልሰራው አለ። ሁሉም እሺ ብሎ ታዞ እግሩን ሲሰጥ ጴጥሮስ አልሰጥም አለ። ጀግና ነው። አልሰጥም አለ። ለምንድን ነው የማትሰጠው? አንተ መምህርና ጌታ ሆነህ እያለ የባሪያ ስራ ስትሰራ ዝም ብዬ አያለሁ እንዴ? ከፈለክ እኔ ልጠብህ። ጴጥሮስ እግርህን ካላጠብኩ ከእኔ ጋር ዕድል ፈንታ የለህም ሲል አከላቴን፣ አከላት አላልኩም፣ እግርህን ነው ያልኩ። አረ ጴጥሮስ በጣም የሚገርም ሰው ነው። እንዴት bold እንደሆነ፣ እንዴት የሚሰማውን ነገር እንደሚያወራ በጣም ነው የሚገርም። ግን አንድም ቀን ጌታ ኢየሱስ ክርስቶስ ይሄ ልጅ ግን ለየት ያለ ልጅ ነው፣ አሰቃየኝ እኮ በቃ እንዲህ ራስ ምታት ይሆንብኝ ብሎ አያውቅም። ጌታ እንደ ማንነትሽ ያስተናግድሻል። አትሰቃይ እህቴ፣ በቃ this is you፣ በቃ እንደዚህ ነሽ አንቺ፣ በቃ አለቀ ደቀቀ። ሰው ነው እኮ እያሰቃየሽ ያለው። አረ ተረጋጊ፣ በስተርጅና ልትረጋጊ አትችይም። በቃ እንደ ማንነትሽ ቀጥይ። ክብር ለእግዚአብሔር ይሁን። እንደ ማንነትህ ቀጥል። ለጌታ ያልከበደው ነገር ለምን ለአንተ አንተን ያሰቃያል? ወጣ ያለ ከእግዚአብሔር ቃል ጋር ፈጽሞ የሚቃረን ልምምድ ከሆነ አዎ የእግዚአብሔር ቃል ይናገራል፣ እናስተካክላለን፣ መቀየር አለብን። ግን አሁን የጴጥሮስ አይነቱን ማንነት ምን ልታደርጉት ትችላላችሁ? በቃ ተናጋሪ ነው። በቃ ይመልሳል፣ ይመልሳል። የሆነ ነገር ሲባል እኔ ይላል። በቃ አንዴ ይቀነዋል፣ አንዴ ይስታል። ኢየሱስን ሊይዙት ሲመጡ እንደ ወንበዴ አይነት አያያዝ ነው የሚያዘው ጌታ ኢየሱስ። ምክንያቱም የተጻፈ ቃል አለ። ልክ ሊይዙት ሲመጡ ሁሉም ዝም ሲል ጴጥሮስ ሰይፉን መዘዝ አረገና ማልኮስ የሚባለውን ሰውዬ ጆሮውን ቀንጥሶታል። ለጌታው መቆርቆሩን ለማሳየት ማለት ነው። ከዛ ጌታ ኢየሱስ ክርስቶስ አየውና ጴጥሮስ፣ አረ ሰይፍህን መልስ እባክህ፣ የተጻፈ ቃል እኮ ሊፈጸም አልቻለም። አባቴ የፈቀደልኝን ጽዋ መጠጣት የለብኝም እኔ? ለአንተ ብዬ እኮ ነው። ተው፣ እንደዚህ አይነት ለአንተ ብዬ የለም፣ መልስ ሰይፍህን። የሰውየውን ጆሮ አንስቶ ስክት ሲያደርግ ጴጥሮስ ብሽቅ። የተጻፈ ቃል አለ። ወንበዴን እንደሚይዙ አይነት አያያዝ ስለሆነ የሚያዘው እኔ፣ እባክህ ሰይፍህን መልስ። እኔ አባቴን ብጠይቀው ስንት መላእክት ልኮ ድምጥማጣቸውን እንደሚያጠፋቸው አታውቅም? እሱማ አውቃለሁ። ዝም ማለት እኮ ራሱ ገርሞኛል። በቃ እኔ ዝም ካልኩ አንተም ዝም በል እባክህ። ጆሮ ብድግ አድርጎ ስክት ያደርጋል። ምን አይነት ነገር ነው እያለ በቃ እንትን ያደርጋል። በዚህ ሁኔታ ውስጥ እያሉ ጌታ ኢየሱስ ክርስቶስ አልፎ ተሰጠ። ጴጥሮስም ክደቱን ካደ። ከዛ ተያዩ ከኢየሱስ ጋር፣ እምባውን አፈሰሰ። ደግሞ የሚገርማችሁ ነገር ቶሎ regret ያደርጋል፣ ይጸጸታል። አሁን ይሁዳም አሳልፎ ሰጥቶታል፣ regret ግን አላደረገም። This is the difference። ጴጥሮስ ግን ምን አደረገ? አለቀሰ ስቅስቅ ብሎ፣ ካድኩት፣ ያውም ሶስቴ። ይኸው አንዴ መካድ እንደው ዝም ብሎ እንደው አምልጦት ነው ይባላል። ሶስቴ መካድ አምልጦት አይደለም፣ በደንብ አስቦበት ነው ሶስት ጊዜ የካደው። ስለዚህ ንስሐ የሚገባ ልጅም ስለነበረ ወይም አገልጋይም ስለነበረ በዚህ ሁኔታ ነው ጌታ ኢየሱስ ክርስቶስ አልፎ የተሰጠው። ኢየሱስ ከሙታን ሲነሳ በተለያየ ሁኔታ ተበታትነው ለነበሩ ደቀ መዛሙርት እንደተገለጠላቸው መጽሐፍ ቅዱስ ይናገራል። ለማርያም ታይቷታል። መቃብሩ ጋር ስትሄድ መቃብሩ ውስጥ የለም አስከሬኑ። ጌታዬን ሬሳውን የት አደረጉ ስትል እሱ ግን አጠገቧ ቆሞ ነበር። በር ዘግተው ደንግጠው በቃ አሁን እሱን ይዘውታል፣ ቀጥሎ ደግሞ እኛን ነው የሚይዙን ብለው ደቀ መዛሙርት በር ዘግተው ተቀምጠው እያሉ ከሙታን በተነሳ ቀን ጌታ ኢየሱስ ምንድን ነው ያደረገው? በር መክፈት ማንኳኳት ሳያስፈልገው በተዘጋ በር ሰላም ለእናንተ ይሁን ብሎ ነው የተገለጠው። ፈርተው በር ለዘጉት ደቀ መዛሙርት መልሱ የትንሣኤው ጌታ ነው። የትንሣኤ ዕለት ቶማስ የት እንደሄደ አይታወቅም። ዞር ዞር ብሎ ቆይቶ ሲመጣ ጌታ ኢየሱስ እኮ ተነሳ። አላምንም፣ ካላየሁ አላምንም። አንተ እየዞርክ አላምንም ትላለህ። በቃ መብቴ ነው መዞር። በቃ ካላየሁ አላምንም። እንደ እኛ እኮ አይተነዋል። አንቺ ነሽ ያየሽው ማርያም፣ እኔ አላየሁትም። እንደውም የማምነው ልንገርሽ፣ ጣቴን ከትቼ ነክቼ፣ እጁ ተወግቶ አልነበረ? አዎ፣ እሱን ነክቼ ጎኑን ነክቼ ነው ብሎ ሲጠብቅ ጌታ ኢየሱስ ክርስቶስ ዳግማ ትንሣኤ የሚባለው በእኛ ሀገር ሁለቴ ተነስቶ አይደለም፣ አንዴ ነው እሱ የተነሳው። ግን ደጋግሞ ይታይ ስለነበረ በሳምንቱ ጌታ ኢየሱስ ክርስቶስ ሲመጣ ቶማስ አለ። ቶማስን ሲያየው አንተ ዘዋሪ፣ አንተ የዞርክ እንደሆነ እኔ አልተነሳሁም አይደለም ያለው። ቶማስ ያመንክ እንጂ ያላመንክ አትሁን። እኔ ደስ የሚለኝ አለ ጌታ ሰው ሲያምን ነው አለ። ክብር ለእግዚአብሔር ይሁን። ያመንክ እንጂ ያላመንክ አትሁን። አምጣ እጅህን፣ መብት ነው መንካት። አምጣ እጅህን፣ እንካ፣ ንካ፣ ንክት፣ እጁን ክትት፣ ና ጎኔን ንካ፣ የተወጋውን ንክት፣ ጌታዬና አምላኬ ብሎ ድፍት ሲል አንተ ስለነካ ስላየህ አመንክ፣ ሳያዩ የሚያምኑ ብፁዓን ናቸው አለ። ክብር ለእግዚአብሔር ይሁን። ስለዚህ ለተጠራጣሪው ቶማስ መልሱ ማን ነው? የትንሣኤው ጌታ።
በጴጥሮስ መሪነት ጥብርያዶስ ወደሚባል ቦታ አሳ ለማጥመድ ወደ ድሮ profession ኣቸው ካልሄድን ብሎ ጴጥሮስ እየመራ ሰባት ደቀ መዛሙርት ይዞ ጥብርያዶስ ሄደ። ዮሐንስ ወንጌል ምዕራፍ 21 ቁጥር 1 ጀምሮ ስትመለከቱ ይዟቸው ሄደ። ሁሉም ተነስቷል እኮ ጌታ፣ ሁለቴ እኮ ታይቷቸዋል። ሶስቴ አራቴ ስላልደገመ ነው መሰለኝ። ጴጥሮስ ምን ይላል? ሰብሰብ ብለው ቆመው እያሉ ልሄድ ነው አለ። የት ነው የምትሄደው? ወደ ጥብርያዶስ ልሄድ ነው። ምን ልታረግ ነው የምትሄደው? አሳ ለማጥመድ። አሳ ስናጠምድ አግኝቶ አይደለ እንዴ ሰው አጥማጅ ያደርጋችኋል አለ። እማቀው ነገር የለም፣ አሳ አሳ ይለኛል ውስጤ፣ ልሄድ ነው አለ። እነሱም እኛም እንሄዳለን። ለምን? ከጴጥሮስ ወዲያ መንፈሳዊነት ላሳር ብለው ነዋ። ጴጥሮስ የወሰነውን እኔ ማነኝና ነው ማለት ነው። እኔም እሄዳለሁ፣ እኔም እሄዳለሁ። ሰባት ደቀ መዛሙርት ሄዱና ሌሊቱን ሙሉ አሳ ሊያጠምዱ ሞከሩ። በዚህ በዛ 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 ሲሉ የለም። ከዛስ ሊነጋጋ ሲል እየነጋ እያለ ባህሩ አጠገብ ጌታ ኢየሱስ ክርስቶስ ቆሞ ነበር ይላል። ክብር ለእግዚአብሔር ይሁን። ሌሊቱን ሙሉ አሳ ለማጥመድ ለፍተው ግራ ለገባቸው መፍትሄ ማን ነው? የትንሣኤው ጌታ። የትንሣኤው ጌታ መልስ ያልሆነለት ሰው ማንም መልስ ሊሆነው አይችልም። ዛሬም ድረስ ማለት ነው። ለአሳዳጁ ለሳኦል መልሱ ማን ነው? የትንሣኤው ጌታ። እየተወገረ የሚያደርጉትን አያውቁምና ይቅር በላቸው ለሚለው ለእስጢፋኖስ መልሱ ማን ነው? የትንሣኤው ጌታ። ለእኔና ላንቺ፣ ለእኔና ላንተ መልሳችን የተነሳው ጌታ። የተነሳው ጌታ ያዋራው ሰው፣ የተነሳው ጌታ የተገለጠለት ሰው በምንም ሂሳብ ተራ ሰው ሊሆን አይችልም። ክብር ለዘለዓለም ለትንሣኤው ጌታ ይሁን። ሃሌሉያ። ይመስላችኋል። አንዳንድ ሰዎች ከሆነ እምነት ውስጥ የሆነ እምነት ውስጥ የገባን ምናምን ይመስላችኋል። አይደለም። Calculation ኑ እንደሱ አይደለም። ከትንሣኤው ጌታ ጋር ነው ፊት ለፊት የተገናኘ ነው። እግዚአብሔር ይባረክ። ስለዚህ እዛ ባህር አጠገብ ጌታ ኢየሱስ ክርስቶስ ባህሩ አጠገባቸው ቆሞ ነበረ። ዮሐንስ ወንጌል ምዕራፍ 21 ቁጥር 4ን ተመልከቱ። በነጋም ጊዜ፣ ሌሊት ሙሉ ነው የለፉት። በነጋም ጊዜ ኢየሱስ በባህር ዳር ቆመ። ደቀ መዛሙርቱ ግን ኢየሱስ መሆኑን አላወቁ። ከዛ ምን ብሎ ይጠይቃቸዋል? ልጆች አላቸው። አቤት። አንዳች የሚበላ አላችሁን? አረ የለንም። የላችሁም? አዎ። Okay። በቀኝ በኩል መረቡን ትጥሉት አላቸው። በቀኝ በኩል እሺ ብለው ጣሉ። መታዘዛቸው በጣም ይገርመኛል። ለምን ይገርመሃል ብትሉኝ በቀኝ ሳይጥሉ ቀርቶ ይመስላችኋል ሌሊቱን? እንደውስ የሚቀናው በቀኝ አይደለ? አሁን እዚህ ጉባኤ ውስጥ እስቲ ግራኞች ብል ጥቂት ሰው ነው የሚያነሳው። ብዙዎቻችሁ የኔ ቢጤ ቀኝ ናችሁ። ስለዚህ መረብ ስትወረውሩ ከግራ ይልቅ ቀኝ ነው የሚቀናው። ብዙ በቀኝ ወርውረዋል ብዬ አስባለሁ። ጌታ መጣና ግን በቀኝ በኩል ጣሉ ሲላቸው ሞክረናል በቀኝ ግን አንተ ካልክ okay አሉና በቀኝ በኩል ሲወረውሩ መጎተት እስኪያቅታቸው ድረስ አሳ ሲያገኙ ዮሐንስ አወቀው። እንዴ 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 ይሄ ነገር አሳውን ያህል ያዘዛቸውን ያህል አየና ወዲያው አወቀው። ለጴጥሮስ ቀስ ብሎ ሹክ አለው። አውቀዋል ግን አለኝ። ምኑን? በቀኝ በኩል ጣሉት ያለው ማን ነው? ጌታ ኢየሱስ ነው። እዚህም መጣ፣ ራሱን ውሃ ውስጥ ከተተ። እዚህም አዎ፣ የትንሣኤው ጌታ የትም ግባ ተከትሎ ይመጣል። ክብር ለእግዚአብሔር ይሁን። የትም አያችሁ፣ ይሄ ጌታ ደቀ መዛሙርቱን 3 ዓመት ሲያስከትል ቆይቶ ቆይቶ ሁሉም ነው fail ያደረገው። ወደ ኤማሁስ የሄዱ አሉ። በር ዘግተው ደንግጠው የተቀመጡ አሉ። መቃብሩ ስር የምታለቅስ ማርያም አለች። ወደ ጥብርያዶስ የሄደ ሁሉም ነው የተበተነው። ጌታ ኢየሱስ ሲነሳ 3 ዓመት የማይረባ group ነው ያስተማርኩት። ኤጭ በቃ አዲስ ልመስርት አይደለም ያለው። አዲስ ሳይሆን የወደዳቸውን እስከ መጨረሻ ወደዳቸው ነውና ቃሉ። ስለዚህ ወደ ተበተኑበት ቦታ ነበር የሚመጣው ጌታ። ደክመሽ ሊሆን ይችላል። ግራ ገብቶሽ ሊሆን ይችላል። 20 ዓመት ተከተልኩት ምንም አላገኘሁም ብለሽ በጣም ተስፋ ቆርጠሽ ሊሆን ይችላል። በጌታ መንፈስ ሆኜ እነግርሻለሁ፣ እነግርሃለሁ፣ የትንሣኤው ጌታ ምንም ውስጥ ግባ ተከትሎ ይመጣል። ኢየሱስ ጌታ ነው። መጽሐፉ ነዋን የሚናገረው እኔ ከኪሴ እያወጣሁ አይደለም የማወራላችሁ። ወደ ተበተኑት ደቀ መዛሙርቱ ነው የሄደው ይሄ ጌታ። አዲስ group አላቋቋመም። የሰውን ድካም የሚረዳ ጌታ ነው የኛ ጌታ። ልንፈራ እንችላለን፣ ልንደነግጥ እንችላለን፣ ዋስትና የለንም ብለን የማይሆኑ ውሳኔዎች ውስጥ ልንገባ እንችላለን። የትንሣኤው ጌታ ድሮም ራሱን ታምኖ እንጂ የእኛን አቅም ታምኖ አይደለም ተከታዮቹ ያደረገን። መጣ እዛ ቦታ ላይ። ስለዚህ ጴጥሮስ ዮሐንስ ሲነግረው ጴጥሮስ ደነገጠና ውሃ ውስጥ ገባ። ውሃ ውስጥ የገባው ምን ሊሆን እንደሆነ dive ገብቶ እየዋኘ ሊያገኘው እኮ ነው አጠገቡ። እውነትም ደግሞ አገኘ። ልክ ሲወጣ አገኘ። እዚህም መጣ። አዎ መጣሁ። ይኸውላችሁ አሁን የምናደርገው ምን መሰላችሁ? አንድ ነገር ነው የምናደርገው። ምን? የተቋረጠውን fellowship እንደገና እንቀጥለዋለን። ማለት እንበላለን አለ እንደገና። Yes፣ እኔ የ restoration አምላክ ነኝ። ጴጥሮስ restore ተደረገ እንደገና። አሁን እኛ የምናስበው ምንድን ነው? ጌታ ኢየሱስ ጴጥሮስን ነጠል አድርጎ አንተ ስድስት ሰው ታሸፍታለህ፣ አዲስ group ትፈጥራለህ፣ ብታርፍ አይሻልህም የሚለው ነው አይደለም ይመስለን? አይደለም። ጴጥሮስ አለው፣ አቤት፣ አሁን ካጠመዳችሁት ከትኩሱ አሳ አምጣ። ይኸው እንጀራ አለ፣ ይኸው ፍም አለ፣ እሳት ደግሞ አለ። የሚገርማችሁ ፍም አለ፣ ከሰል እዛ ጋር ይኸው አምጣ። እንደገና እስቲ እንደገና የድሮውን fellowship እንጀምር። ኧረ እባክህ። አዎ፣ እኔ ጴጥሮስ ያችን ፍም ሲያያት የሚደነግጥ ይመስለኛል። ባለፈውም ፍም አካባቢ ነው የካደው።
ረዴት።
በለሌ ባየና።
ጸጋዬ ጨሬ ይባላለሁ።
ልጄ በጣም ታሞ ነበረ።
12 ዓመት ራሴ መቆጣጠር አልችልም። እንደ ትልቅ ልጅ በቃ ራሴ ለሸናለሁ፣ ራስ ኩላሊቴ ይላል።
ረጅም ወደ 13 ዓመት አካባቢ ይሆናታል።
ይህን ብላቴና ፈውሰው በታምራት እያልኩ ነበር የመጣሁትና ወደ አሁኑ ቁጭ ብለን 10 ደቂቃ አይሆንም።
በቃ አላመመን ቦታ የለኝ፣ ሁሉ ቦታ ያመኛል።
እጁ ይደርቃል፣ አይኑ ግልብጥ ነው የሚለው። በጣም ያስፈራ ነበር ሁኔታውና
እኔ ኦርቶዶክስ ነኝ፣ ይሄ አይደለም እምነቴ። እሮጣለሁ፣ ሰራለሁ፣ ሰራለሁ፣ አላገኘም ደህና ብር አገኛለሁ፣ ግን የት ሄደ አላውቅም። እሱ ሰራል፣ እሱ ይጠፋል፣ እኔ ሰራለሁ፣ ይጠፋል።
ታምራት ጭኖ እጁ ላይ ከጸለየ በኋላ
ሳውዲ አረቢያ፣ ኦማን፣ ይሄ ሀገር ኢትዮጵያ ልጅ ይሄ ቋንቋ አወቃችሁ ሁላችሁ የቀለዳችሁ እጅ አንሱ ሳል እጅ እንደዚህ ብዬ አንዱ እንደዚህ አንዱ እንደ ማጠን ያስቀመጥኩ።
ደክሞ ነበረ፣ በጣም ያለቅስ ነበርና እንደ ቶንሲል አድርጎ ነው የዘጋው። መጀመሪያ ቤት ሄድን። ከዛ እናቴ በጣም ታሞ ስለነበረ መጣች። ከዛ church ወሰድሽው? ምንም አይሆንም፣ ጸለየለታ፣ ታምራታ፣ ኧረ በኢየሱስም ፈወሰው እኮ፣ አዳነው እኮ፣ አሜን።
ከዛ ጨንቅ ሳል በቃ ይሄ ሞቴ ነው፣ ዛሬ ቀን እኔ ሞቴ ነው ሲያሰብ በቃ አላሰበ እግዚአብሔር። እኔ እግዚአብሔር አይደለም ምንም የለም መስሎኝ ነበረ። ከዛ እግዚአብሔር ደረሰብኝ። እልል በሉ ሶስት ጊዜ እግዚአብሔር።
እልልታ፣ እልልታ፣ እልልታ።
ምግብ አይበላም ነበረ። ወደ 11 ሰዓት ላይ ምግብ ስጡኝ አናን ይለናል። ከዛ ምግቡን ሰጠነው፣ ምግብ ወሰደ፣ መቆም ቻለ። እግዚአብሔር ታላቅ ነገር አደረገልኝ እላቸዋለሁ።